እትዬ አልታየ በስብሐት ገብረ እግዚአብሔር። እንደ አጋጣሚ ቀኑ የተሟላለት፣ ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥላዬ ከወደ ውሃው ለማለት እና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ አልታየ ቤት። እትዬ አልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ደንበኞቹ ኩላሊት ሰፈር እንለዋለን እንጂ ያው የሕዝብ ተረት ሰፈር ነው። ቴዎድሮስ አደባባይ ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት፣ የእትዬ አልታየ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታየ የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክርቢቶ የተጣፈባት ካርቶን ወረቀት የእትዬ አልታየ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናረጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ በላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሞ ይታያል። ብርሃኑ በግማሽ ስካር እዚች ክትፎ በልተን ዕድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ካረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን አለ። ጥላዬ ዞሮ ዞሮ ከቤት ኑሮ ኑሮ ከመሬት እንዲሉ አባቶች አለ።
ምጣድ አይቶ ፀሐይ እንጎቻ አይቶ ጨረቃ እንዲሉ እናቶች።
አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች። ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታየ ቤት ጥልቅ፣ እትዬ አልታየ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ አልታየ የእትዬነቱን ዘመን የትና የት ጥለውት ሂደው የማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ስኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማድ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷንስ ይች ኑሮ ሞት ይህ ክፉ ተንኮለኛ ድመት አይጡ ነው ቢጠሩት ቢጠሩት አይል አቤት። እትዬ አልታየ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸው እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታየ ፈገግ ሲሉ ሲታዩ ጊዜ በስውር እጁ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ? ታዲያ የእትዬ አልታየ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚያበራው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታየ በገዛ እጃቸው እናትና ልጅ አረቄ ቀዱላቸውና ጠርሙሱን ይዘው ቁመው ያዩዋቸው ጀመር። እናትና ልጆቿን አንዳንድ መለኪያ ደስታ ለክታ የምታጠጣቸው ይመስላሉ። ብርሃኑ እንደ መነሳት ብሎ እጅ ነስቶ በሁለት እጁ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። ዓይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች፣ በጉሮሮው ዘመተች፣ ወደ ቆላ ወረደች። እሰይ እዚህ ደረሰች አለ ሆዱም በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ። ሙቀት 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 ሲሉት እትዬ አልታየ ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውር ይመስል አንጸባረቀ። የአረቄና የአንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ ነው። አይ አንተ ምን ነው የዛሬ 30 ዓመት ተገኝተህ በሆነ ያኔማ አይመችም ነበር፣ የለሁም ነበር።
አላቸው። እሱ ላይ ነው ጉዱ። ይኸውልህ እኔ ደግሞ አሁን የለሁም። ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻቸው እያቀፈ ከአንገት በላይ እየቀለደ፣
ሰማ ልጅ ጥላይ፣ እትዬ ያልታየ እዚህ የሉም። ፖሊስ የጠየቀህ እንደሆነ አላየናቸውም በል።
አግድሞ ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው፣
መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ?
አላቸው። እትዬ አልታየ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ። ሰካራም፣ ትልልቅ አይኖቹ በስካር ልማድ ቀልተው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። ና እዚህ ገላጋይ አሉት እትዬ አልታየ። ኧረ ስምህን ለውጥ፣ የሬሳ ሳጥን እየሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው እሱ? እኛ መገላገል ፈልገናል አልንህ እንዴ? ረዲያ አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቄውን ስትሰጠው በፈዛዛ በበርበሬዎቹ ሲከተላት ቆይቶ በስመ አብ ለማለት ያህል እንኳ ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት። አረቄዋን ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው አሉት እትዬ አልታየ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አለው ገላጋይን።
ይህን ሰሞንማ ስምንተኛው ሺህ መድረሱ ነው መሰለኝ፣ ሰው መሞት እየተወ ሄዷል።
ምን አባት ታየኛለህ አሉት እትዬ አልታየ። እኔ እንደሆንኩ አልሞትልህ፣ ደግሞ ብሞትም በሳጥን አልቀበርም። እኔ አልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታየ ማን እንደሆነች ባታውቅ ነው ልጄ። እኔ አልታየ ወርቅ ዋንጫ ሰሌን ለብሼ ነው የምተኛው ልንገርህ።
እኔማ ሰሌንም መሸጥ ልጀምር ወይ እያልኩ አስባለሁ።
ከት ብለው ሳቁ እትዬ አልታየ፣ ወርቅ ጥርሳቸው ቦግ ብሎ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረው። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሃል ያስተከሉ። እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመር። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል። አላወልቀውም ይሁን፣ እኔ አልታየ ነኝ በወርቅ የምሸነፍ? አልታየ ሆነውም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትዬ አልታየ ሳሉም ለወርቅ ብለው አልተወሰዱ፣ ለአእምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኑሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወልዱ። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያቅፋቸው ወደ እሱ ዘወር እያሉ ያስለመዱትን ቀልድ እየጀመሩ
ብርሽ British
አሉት።
Yes love
አላቸው።
ይሄ ገላጋይ ሰው እንዳይመስልህ።
ምን አረኩ አለ በርበሬው አዛለች እየተወዘወዘች ስትሄድ በበርበሬዎቹ እየተከተለ።
ምን አረኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅ መሰለህ። በዕድሜ ጠና ያሉ ሰዎች ደህና ለብሰው ሲያልፉ ስታይ በአይን ስትከተላቸው ስትጎመጃቸው አላይ መሰለህ።
አንት ሟርተኛ ደግሞ እንደሱ አትይም ብያለሁ። ዋ የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደ እሱ ዘወር ብለው በዚያ በሩህሩህ ገጻቸው አይዞህ እያሉት
ብርሽ ብርዬ ብርጭቆ ብርሌ
አሉት።
ወይ ያልታይዬ
አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው
እርጅና ምን እንደሆነ ልንገርህ። ምንድን ነው? አይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ ተስፋ ያስቆርጥ፣ አንጀት ይበጥስ፣ ደምን ባያስለቅስ የነበረው ጭንቀት ለካስ ያልነበረ ኑሯል። ያ ሁሉ መረበሽ፣ መሸበር ከንቱ ሁከት ኑሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኑሯል።
ከንቱ ጋጋታ፣ ከንቱ
አሉና መለኪያቸውን ብድግ አርገው ግልብጥ